ሚኒስትር ዴኤታ ምስጋኑ አረጋ የኢትዮጵያ ልዑካን ቡድን ትናንትና ሞቃዲሾ ውስጥ ከሶማሌ ባለስልጣናት ጋር የሁለትዮሽ ግንኙነት በማጠናከር ዙሪያ ገንቢ ውይይት ማድረጉን በኤክስ ገጻቸው ላይ አሳውቀዋል። የሶማሌ ባለስልጣናት የኢትዮጵያ ወታደሮች ይንቀሳቀሱባቸው የነበሩ አካባቢዎች በአዲሱ የአፍሪካ ሕብረት ተልዕኮ ለሚሳተፉ ሀገራት ወታደሮች እንደተሰጡ በመጥቀስ የኢትዮጵያ ወታደሮች በተልዕኮ ከተሳተፉ በሌሎች አካባቢዎች እንዲሰማሩ ለልዑካን ቡድኑ ሀሳብ ማቅረባቸውን የሶማሌ ዜና ምንጮች ዘግበዋል። የሶማሊያ ባለስልጣናት የኢትዮጵያ ወታደሮች በተለይ በጁባላንድና ሳውዝ ዌስት ግዛቶች እንዳይሰማሩ ቅድመ ሁኔታዎች ማስቀመጣቸውን ዘገባዎቹ ጠቅሰዋል። ሆኖም የኢትዮጵያ ልዑካን ቡድን ይህንን ሐሳብ እንዳልተቀበለና የሶማሌ ልዑካን ቡድን ቀጣይ ውይይት ለማድረግ ወደ አዲስ አበባ የመጓዝ ሐሳብ እንዳለው ተሰምተዋል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ከግብር ጋር በተያያዘ በአዲስ አበባ ባሉ በተሽከርካሪ አስመጪዎች ላይ ያወጣው አዲስ መመሪያ ስህተት እንዳለበት ገልጦ አነስተኛ ማስተካከያ ማድረጉን ገልጸዋል። አዲሱ መመሪያ ተጨማሪ እሴት ታክስን ማካተቱ ስህተት መሆኑን ቢሮ ማመኑን ታውቀዋል። ጉዳዩን የሚያውቁ ምንጮች ግን ቢሮው ጉዳዩን በመገናኛ ብዙሃን መነጋገሪያ መሆኑን ተከትሎ አደረግኩት ያለው ቅናሽ እዚህ ግባ የማይባል መሆኑን ተናግረዋል። በሕጉ መሰረት ተጨማሪ እሴት ታክስ የሚጣለው በነዳጅ በሚሰሩ ተሽከርካሪዎችና ነዳጅና ኤሌክትሪክ በሚጠቀሙ ተሽከርካሪዎች ላይ ነው። የከተማዋ ትራንስፖርት ቢሮ ሁሉም የመንገድ ትራንስፖርት ቢሮዎች አዲሱን የስም ማዞሪያ ክፍያ ቀመር ተግባራዊ እንዲያደርጉ መመሪያ አስተላልፈዋል። ትላንትና በመቀሌ ለተቃውሞ ሰልፍ የወጡ የጦር ተጎጂዎች ከከተማዋ ወደ አውሮፕላን ማረፊያ የሚወስደውን መንገድ ለ2 ሰዓታት ዘግተው እንደነበረ ቢቢሲ ሬዲዮ ዘግበዋል። በመንገዱ መዘጋት ሳቢያ በዕለቱ በረራ የነበራቸው መንገደኞች ተጉላልተው እንደነበረ ዘገባው ጠቅሷል። የጦር ተዋጊዎቹ መንገዱን የዘጉት የቀድሞ ተዋጊዎች ትጥቅ የማስፈታት፣ የመበተን፣ መልሶ የማቋቋም ፕሮግራም ትግበራ ዘግይቶብናል በሚል ቅሬታ እንደሆነ ዘገባው አመላክተዋል። የክልሉ የጸጥታ ኃላፊዎች የቀድሞ ተዋጊዎችን ከህብረተሰቡ ጋር የመቀላቀሉ ሂደት እንዳልተቋረጠና ከፌዴራል መንግስቱ ጋር በሚደረግ ንግግር እንደገና እንደሚቀጥል ለጦር ተጎጂዎቹ ገልጸዋል ተብለዋል። አይኤስኤስ የተባለው ዓለም አቀፍ የነውጥ ቡድን ሰሞኑን በኢትዮጵያ አጎራባች በሆነችው የሶማሊያ ፑንትላንድ ግዛት ኃይሎች ላይ ታጣቂዎች ለፈጸሙት ጥቃት ኃላፊነቱን ወስደዋል። የፑንትላንድ መንግስት የጸጥታ ኃይሎች ጥቃቱን በመመከት በርካታ የውጭ ዜጎችን ጨምሮ 9 የቡድኑ ተዋጊዎችን እንደገደለ አስታውቋል። በፑንትላንድ ተራራማ አካባቢዎች ላለፉት ጥቂት ዓመታት የመሸጉት አይኤስኤስ ታጣቂዎች ከጊዜ ወደ ጊዜ የተጠናከሩ እንደሄዱ አሜሪካ ቀደም ሲል መግለጧ አይዘነጋም።